بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام أتمان الأكملان على خير خلق الله وعلى آله وصحبه ومن والاه. طيب، ጠዋት ስናይ የነበረው መስአላ مسمى الإيمان عند أهل السنة والجماعة፣ ኢማን የሚገነባባቸው ነገሮች ምን እንደሆኑና የኢማን ማዕዘናቶች የሚዳስሱ ነጥቦችን ነበር ያየነው። ከዚሁ ጋር በተገናኘ ካቆምንበት እንጀምርና ምን ይላል? በአህሉ ሱነቲ ወልጀማዓ አህሉ ሱናዎች لا يسلبون وصف الإيمان من العبد إذا عمل عملا ما لا يكفر فاعله من المحظورات። አህሉ ሱነቲ ወልጀማዓ ከአንድ ሰው ላይ لا يسلبون وصف الإيمان፣ ይሄ ሰውዬ ሙእሚን ነው የሚለውን የኢማን ባህሪ ከሱ ላይ አይወስዱበትም። من العبد ማለት ከአንድ ባሪያ ላይ፣ إذا عمل عملا አንድ ተግባር በመፈጸሙ፣ ما لا يكفر فاعله من المحظورات አላህ ክልክል ካደረጋቸው ነገሮች ውስጥ ፈጽሞ ያ የፈጸመው ወንጀል ሰውየውን ከእስልምና አውጥቶ ኩፍር ውስጥ የሚከተው እስካልሆነ ድረስ ይህ ሰው ሙእሚን አይደለም አይሉ። اسم الإيمان ከእሱ ላይ አያነሱበትም፣ አይወስዱበትም። أو ترك ወይ ከተወ ما لا يكفر تاركه من الواجبات ወይ ደግሞ አላህ እንዲሰራ ካዘዛቸው ስራዎች ውስጥ ቢተው መተው ከእስልምና አውጥቶ ኩፍር ውስጥ የሚያስገባ እስካልሆነ ድረስ ሰውየው የኢማን ባህሪ ከሱ ላይ አይወስዱበትም። ولا يخرجون من الإيمان إلا بفعل ناقض من نواقضه። አንድ ሰው ከኢማን ወጥተዋል፣ ኩፍር ውስጥ ገብተዋል የሚሉት አህልሱናዎች ይህ ሰው ሙእሚን አይደለም ካፊር ነው የሚሉት መቼ ነው? ያ ሰው እስልምናን ወይም ደግሞ ኢማንን የሚያጠፋ ነገር ከሰራ ነው። ኢማንን የሚያጠፋ ወይም እስልምናን የሚያጠፋ ነገር ከሰራ ብቻ ነው። ከዚህም በመነሳት ومرتكب الكبيرة من أهل القبلة لا يخرج من الإيمان ما لم يستحل ذنبه። مرتكب الكبيرة አንድ ሙስሊም ሙእሚን የሆነ ሰው ከባባድ ወንጀሎችን ቢሰራ፣ ዝሙት ቢፈጽም፣ ቢሰርቅ፣ ሰው ቢገል፣ ኸምር ቢጠጣ ከእስልምና አይወጣም። ምን እስካልሆነ ድረስ? ما لم يستحل ذنبه ይህንን ወንጀል ሐላል ነው እስካላለ ድረስ ማለት ነው። ሐላል ነው እስካላለ ድረስ ኸምር መጠጣት ሐላል ነው ካለ ባይጠጣም ከእስልምና ይወጣል፣ ይከፍራል። يسلب اسم الإيمان ሙእሚን የሚለው ባህሪው ከእሱ ላይ ይነሳል፣ ይወሰድበታል። ኸምር ሐላል ነው ካለ ማለት ነው። ዝሙት ባይሰራም ዝሙት በእስልምና ዚና ሐራም አይደለም ካለ፣ የተፈቀደ ነው ካለ ይህ ሰው ከእስልምና ይወጣል። ሌብነት፣ መስረቅ ሐላል ነው ካለ ባይሰርቅም ከእስልምና ይወጣል። ነገር ግን ቢሰርቅ ሌብነት ሐራም ነው ብሎ ከሰረቀ ይሄ ከባድ ወንጀል ፈጽሟል። የሸሪዓ አገር ከሆነ እርምጃ ይወሰድበታል፣ ሐድ ይቆምበታል በሱ ላይ ማለት ነው። ነገር ግን ከእስልምና አይወጣም። ሙእሚን የሚለው ስሙ አይነሳም፣ ከእሱ ላይ አይገፈፍበትም። فهو في الدنيا مؤمن ناقص الإيمان። ይህ ሰው ዱንያ ላይ ሙእሚን ነው፣ ነገር ግን ኢማኑ ጎደሎ ነው ይባላል። مؤمن بإيمانه فاسق بكبيرته። ወንጀል የሚሰራ፣ ትላልቅ ወንጀል የሚሰራ አንድ ሙእሚን አህልሱናዎች ምን ይሉታል? مؤمن ناقص الإيمان። ይህ ሰው ሙእሚን ነው፣ ነገር ግን ኢማኑ ጎደሎ ነው ይሉታል። ጠዋት ያልናቸው ሙርጂአ የሚባሉ ሰዎች ስራ ኢማን ውስጥ አይገባም፣ የኢማን አካል አይደለም የሚሉት ግን ሰውየው የፈለገው ወንጀል ቢሰራ ኢማኑ ሙሉ ነው ይላል። ኢማኑ ምንድን ነው? ሙሉ ነው፣ አይጎልም ይላል። የእነርሱ ተቃራኒ ደግሞ ኸዋሪጆች የሚባሉ አሉ። ኸዋሪጆች እነዚህ ሰዎች ሙዕተዚላና ኸዋሪጅ የሚባሉ ቡድኖች አንጃዎች አንድ ወንጀል የሰራ ሰው ይከፍራል ይላሉ፣ ከእስልምና ይወጣል፣ ይከፍራል። طيب አኼራ ላይ خالد مخلد في النار ይላል። አኼራ ላይ የጀሃነም ነው። ሙዕተዚላዎች ከኸዋሪጆች ጋር ይስማማሉ። خالد مخلد في النار፣ በዱንያ ላይ ግን في منزلة بين منزلتين ሙእሚንም አይደለም ካፊርም አይደለም ይላሉ። ሙእሚንም አንለውም ካፊርም አንለውም ዱንያ ላይ። ኸዋሪጆችስ ዱንያ ላይ ምንድነው? ካፊር ነው። አኺራ ላይስ خالد مخلد في النار ዘላለማዊ የሆነ ጀሃነም ውስጥ ነው የሚዘወትረው ይላሉ። ከባድ ወንጀል የሰራ፣ የሰረቀ ሰው፣ ዝሙት የሰራ፣ ቅድም ያልናቸው ወንጀሎች ከባባድ ወንጀሎችን የሰራ ሰው ማለት ነው። ሙርጂአዎች ምንድነው ይላሉ? ሙርጂአዎችስ ምንድነው ይላሉ? مؤمن كامل الإيمان ኢማኑ ምንድነው? ሙሉ ነው ይላሉ። لماذا ሐሰን ለምንድነው ኢማኑ ሙሉ ነው የሚሉት? እሱም የጠየቅኩት። أحسنت ስራ ኢማን ውስጥ አይገባም ስለሚሉ ማለት ነው። ስራ ከኢማን ጋር ምን የለውም ግንኙነት የለውም ይላል። ኢማን على اختلاف فيما بينهم ግማሾቻቸው በምላስ መመስከር ነው ይላሉ፣ ግማሾቻቸው በልብ ማመን ነው ይላሉ፣ ግማሾቻቸው ደግሞ በልብ አምኖ በምላስ መመስከር ነው። ስራ ግን ምን አይደለም ከኢማን አይደለም ይላሉ። ስለዚህ ወንጀል የሚሰራ ሰው እነሱ ጋር ምንድነው ማለት ነው? ኢማኑ ሙሉ ነው። ኸዋሪጆችና ሙዕተዚላዎችስ ምንድነው ይላሉ? مرتكب الكبيرة ትላልቅ ወንጀል የሰራ ሰው ኸዋሪጆች እና ሙዕተዚላዎች አኼራ ላይ خالد مخلد في النار። ዱንያ ላይ ኸዋሪጆች ካፊር ነው ይላሉ። ሙዕተዚላዎች في منزلة بين منزلتين ሙእሚንም አይደለም ካፊርም አይደለም፣ እሱ በኩፍርና በኢማን መካከል ነው ያለው ይላል። ይሄ ፍልስፍና ነው፣ أصلا ሐቂቃ የሌለው ወሬ ነው ማለት ነው። አህሉ ሱነት ወልጀማዓ ምን ይላሉ? مؤمن ناقص الإيمان ተቢያ አይ እንተቢ ይሄ መጽሐፍ ዝም ብሎ ወሬ አይደለም። አንድ ሰው ከሱና መቼ ነው የሚወጣው የሚሉት መሰረታዊ ነጥቦች የሚዳሰስበት ነው። አሁን እያየናቸው ያሉ መሳኢሎች አንድ ሰው ከሱና መቼ ነው የሚወጣው፣ ከእስልምና መቼ ነው የሚወጣው፣ ከባድ ነጥቦች ናቸው እነዚህ። አህሉ ሱናዎች አንድ ሙእሚን ወንጀል ቢሰራ፣ ቢሰርቅ፣ ዝሙት ቢሰራ፣ ሰው ቢገል፣ ኸምር ቢጠጣ ሐላል ነው እስካላለ ድረስ ከእስልምና አይወጣም። ሙእሚን ነው፣ ነገር ግን ኢማኑ ምንድነው? ጎዶሎ ነው ይላሉ። ይሄ ዱንያ ላይ ያለው ምንድነው? ሁክሙ ስሙ ማለት ነው። አኺራ ላይስ ምንድነው ይላሉ? تحت المشيئة በአላህ መሺአ ውስጥ ነው ያለው። إن شاء عذبه وإن شاء غفر له ولكنه حتى وإن عذب لا يخلد في النار። አንድ مرتكب الكبيرة ወንጀል የሰራ ሰው ይሄ ወንጀሉ ከሽርክ ውጭ እስከሆነ ድረስ፣ ከኩፍር ውጭ እስከሆነ ድረስ አኼራ ላይ በአላህ መሺአ ውስጥ ነው። ከፈለገ አላህ በወንጀሉ ልክ ቀጥቶ ምን ያደርገዋል? ከጀሃነም ያወጣውና የጀነት ያደርገዋል። ከፈለገ ደግሞ ከመጀመሪያውን ጀምሮ አላህ ወንጀሉን ምሮለት የጀነት ያደርገዋል ብለው ያምናሉ ማለት ነው። እንተ ቤት ትጠየቃለህ ሁለም እሺ፣ ወላ አያስፈልግም። فهو في الدنيا مؤمن ناقص الإيمان أي مرتكب الكبيرة مؤمن بإيمانه ባለው ኢማን ልክ ሙእሚን ነው። فاسق بكبيرته በሚሰራው ወንጀል ልክ ደግሞ ፋሲቅ ነው ይሄ ሰውዬ። ሁለቱም በአንድ ሰው ላይ ይኖራል ብለው ያምናሉ አህሉ ሱነት ወልጀማዓ። ፍስቅና ኢማን አንድ ሰው ላይ ሊኖሩ ይችላሉ ብለው ያምናሉ። وفي الآخرة አኺራ ላይስ تحت مشيئة الله በአላህ መሺአ ውስጥ ነው ያለው። إن شاء غفر له برحمته በእዝነቱ ከመጀመሪያው አፍ ብሎት የጀነት ሊያደርገው ይችላል። وفضله ومنه በእሱ ችሮታ። وإن شاء عذبه بعدله وحكمته ወይ ደግሞ አላህ በወንጀሉ ልክ ይቀጠዋል። በጀሃነም ግን ምን አይሆንም፣ አይዘወትርም። لأن الإيمان عندهم ኢማን የሚባለው ነገር أهل السنة والجماعة ዘንድ ማለት ነው يقبل التجزئة والتبعيض መከፋፈልን ይቀበላል። إذا ذهب بعضه ويمكن أن يبقى إيش بعضه ከፊሉ ሄዶ ከፊሉ መኖር ይችላል ብሎ ያምናሉ። ኢማን ተቅሲም ይቀበላል። እነዛስ ኸዋሪጆችና ሙዕተዚላዎች ተብዒድ አይቀበልም ይላሉ። الإيمان كل لا يتجزأ ይላሉ። ኢማን ሙሉ ነው፣ ሊከፋፈል አይችልም። إذا ذهب بعضه ذهب إيش كله ከፊሉ ከሄደ በሙሉ ይሄዳል እንጂ አይቀርም ይላሉ። አህል ሱነት ወልጀማዓ ግን ምንድነው የሚሉት? يقبل ماذا التبعيض والتقسيم والتجزئة لا ኢማን ከፊሉ ሄዶ ከፊሉ ሊኖር ይችላል። በአንድ ሰው ላይ ከፊሉ ሄዶ ከፊሉ ስለሄደ ሙሉ ለሙሉ ይሄዳል ማለት አይደለም ይላሉ።
ስለዚህ ኢማን እነሱ ዘንድ ምንድነው ማለት ነው? መከፋፈልን ይቀበላል። من حيث العمل به والقيام بواجباته። ይህ ሰው ባለ የኢማኑ ባልተቤት በስራው ልክ ኢማኑ ምን ይሆናል ብለናል? ይቀንሳል፣ ይጨምራል ብለናል ቅድም። وبقليله يخرج الله تعالى من النار من دخلها بفضله ورحمته ومنه وكرمه። በትንሹ ኢማን አላህ ጀሃነም የገባን ሰው ከጀሃነም ያወጣዋል። በትንሹ ኢማን። وقال النبي صلى الله عليه وسلم ምን አሉ የአላህ መልእክተኛ? لا يدخل النار من كان في قلبه مثقال حبة من خردل من إيمان አሉ። لا يدخل النار እሳት አይገባም። من كان في قلبه مثقال حبة من خردل من إيمان በልቡ ላይ ቅንጣት ታክል ኢማን ያለበት ሰው አይ አይዘወትርም ማለት ነው። ጀሃነም ውስጥ ገብቶ በዛው ምን አይሆንም አይዘወትርም። ከተውሂድ በጣም ጥቂቱ ቢኖረው ልቡ ውስጥ የተፈለገበት ተውሂድ ነው። ይሄ ተውሂድ እስካለው ድረስ ሰውየው አስሉ ተውሂድ እስካለ ድረስ እስካልሄደ ድረስ ሙሉ በሙሉ ማለት ነው ሙከፊራት ሰርቶ ከእስልምና የሚያወጡ የኩፍር ተግባሮችን ሰርቶ እስካልወጣ ድረስ ምን ይሆናል? ጀሃነም ውስጥ አይዘወትርም። ومن هذا المنطلق الشرعي ከዚህ በመነሳት فإنهم أي أهل السنة والجماعة لا يكفرون أحدا من أهل القبلة بكل ذنب إلا بذنب يزول به أصل الإيمان። አህል ሱናዎች لا يكفرون أحدا አንድንም ሰው አያከፍሩም፣ እከሌ ካፊር ነው አይሉም። من أهل القبلة ወደ ቂብላ ዞሮ ከሚሰግዱ ሰዎች ከሙስሊሞች ማለት ነው። بكل ذنب በወንጀል በየትኛውም አይነት ወንጀል ማለት ነው። إلا بذنب በወንጀል ቢሆን እንጂ يزول به أصل الإيمان أصل الإيمان ልቡ ውስጥ أشهد أن لا إله إلا الله وأشهد أن محمدا رسول الله ሲል የነበረው ኢማኑ የሚያወጣው ወንጀል እስካልሰራ ድረስ ማለት ነው። በአላህ ላይ እስካልከፈረ ድረስ። طيب نواقض الإيمان በቀደም ወንድማችን ዘርዝር አድርጎ በዝርዝር አስተምሮናል አይደል እንዴ? ኢማንን ሊያጠፉ የሚችሉ እስልምና ሊያጠፉ የሚችሉ ነገሮች ብሎ 10 ናቂዶችን ነግሮናል። ስለዚህ እነዚህ ነዋቂድ አልኢስላም ውስጥ እስካልገባ ድረስ ሰውየው ምን አይሆንም? ከእስልምና አይወጣም። ማንንም አያከፍሩም አህል ሱነት ወልጀማዓ። قال الله تعالى ምን ይላል አላህ? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእሱ ላይ ሊያጋሩበት አይምርም። ከማሻረክ ከማጋራት ውጪ ያለን ወንጀል ግን አላህ ለፈለገው ሰው ምን ያደርጋል? ይምራል። ኢብትዳአን ከሽርክ ውጪ የሆነ ወንጀል አላህ ባይምር እንኳን በወንጀሉ ልክ ይቀጣዋል እንጂ በጀሃነም ውስጥ አይዘወትርም። ከፈለገ ደግሞ አላህ ኢብትዳአን ከመጀመሪያው ምሮት የጀነት ሊያደርገው ይችላል። وقال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? أتاني جبريل عليه السلام ጅብሪል መጥቶ فبشرني አበሰረኝ أنه من مات من أمتك ከአንተ ኡመት ውስጥ የሞተ ሰው لا يشرك بالله شيئا دخل الجنة በአላህ ላይ ምንም ነገር ሳያጋራ የሞተ ሰው ጀነት ገብቷል ብሎ አበሰረኝ አሉ። የጀነት ነው አለኝ አሉ። قلت አልኩኝ አሉ ነብዩ መሐመድ صلى الله عليه وسلم وإن زنى وإن سرق ዝሙት ቢሰራም ቢሰርቅም? قال وإن زنى وإن سرق ዝሙት ቢሰራም ቢሰርቅም። ምን ማለት ነው ይሄ? ዝሙት ለመስራት ሰውን ማበረታታት ማለት አይደለም። ግልጽ አለ አ ወይም ደግሞ ለሌብነት ሰውን ማነሳሳት ማለት አይደለም ይሄ። ነገር ግን አላህ Subhanahu Wa Ta'ala ከሽርክ ውጪ ያሉ ወንጀሎችን ምን እንደሚያደርግ እንደሚምር፣ ሽርክን እንደማይምር ለመግለጽ ነው ማለት ነው። ሁለተኛ ደግሞ ምንድነው? በወንጀሉ ልክ አላህ ሊቀጣው እንደሚችል ነገር ግን በጀሃነም ውስጥ ዘውታሪ እንደማይሆን የሽርክን ክብደት ለመግለጽ ነው የተፈለገበት። وقال الصحابي الجليل أبو هريرة رضي الله عنه አቡ ሁረይራ ምን ይላል? الإيمان ነዝሁን ነው የሚለው ምንድነው ሐረካው? ነዚሁን ና ነዚሁን ነው የሚለው። طيب ነዚሁን ማለት ኢማን ንጹህ ነው አለ። ኢማን ምንድነው? ንጹህ አይ ነዚፍ ማለት ነው። አቡ ሁረይራ فمن زنى ዝሙት የሰራ ሰው فارقه الإيمان ኢማኑ ከሱ ይለይበታል አለ አቡ ሁረይራ። አንድ ሰው ዝሙት ከሰራ ምን ይሆናል? ኢማኑ ከሱ ይወገዳል፣ ይገለልበታል። فمن لام نفسه وراجع ራሱን አነውሮ ሰውየው ዝሙት ከሰራ በኋላ ራሱን አነውሮ ተጸጽቶ ከተመለሰስ راجعه الإيمان ኢማኑ ወደ እርሱ ይመለሳል፣ ይመለስለታል። ለምን? ኢማን ንጹህ ስለሆነ ዝሙት ደግሞ ቆሻሻ ስለሆነ ዝሙት በሚሰራበት ጊዜ ኢማን አብሮ አይሆንም ከሰውየው ጋር ማለት ነው። የትኛው ኢማን ነው ይሄ? ያካበትከው ኢማን እየጾምክ እየሰገድክ ዝክር እያደረግክ የተለያየ ኸይር ስራ ሰርተህ ያካበትከው ኢማን ምን ይሆናል? ካንተ ይለቃል። ዝሙት በምትሰራበት ጊዜ፣ ስትሰርቅ፣ ምን ከባባድ ወንጀሎችን በምትሰራበት ጊዜ ምን ያደርግብሃል? ይሄ ኢማን ቆሻሻን አይቀበልም። ስለዚህ ካንተ ምን ይሆናል? ይገለላል ይሄ ኢማን። በኋላ ተውበት አድርገህ ተጸጽተህ ወደ ራስህ ስትመለስ፣ ወደ አላህ ስትመለስ ኢማን ምን ይሆናል? ይመለሳል። وقال الصحابي الجليل أبو الدرداء رضي الله عنه ምን ይላል? ما الإيمان ኢማን እኮ አይደለም إلا كقميص أحدكم ከእናንተ ውስጥ አንዳችሁ ቀሚስ ቢሆን እንጂ፣ ልክ እንደ ቀሚሳችሁ ቢሆን እንጂ አለ። يخلعه مرة ويلبسه أخرى አንዴ ያወጣዋል። ይሄንን ልብስ የለበስከውን ልብስ አንዳንዴ ነው መልሶ ደግሞ ምን ያደርገዋል? ይለብሰዋል። ኢማን ልክ እንደዛ ነው። ሰውየው ወንጀል በሚሰራበት ጊዜ ከእሱ ላይ ኢማኑ ልክ ልብስህን አውልቀህ እንደምታስቀምጠው ኢማንህ ይወጣል ማለት ነው ከአንተ ላይ። ተውበት አድርገህ ደግሞ ወደ አላህ ስትመለስስ ኢማንህ ይመለሳል። والله ما من عبد على ايش والله ما أمن عبد على إيمانه والله ما أمن عبد على إيمانه በአላህ እምላለሁ አለ አቡ ደርዳ፣ አንድም ሰው በኢማኑ የሚተማመን የለም፣ በኢማኑ የሚተማመን የለም አንድም ሰው إلا سلبه አላህ ኢማኑን ከእሱ ላይ ቢወስድበት እንጂ فوجد فقده የኢማኑን ማጣት ከራሱ ላይ ወዲያው ያገኘዋል። የኢማኑ ከእሱ ላይ መሄድ ወዲያው ያገኘዋል። ምን ሲሆን? አላህ ኢማኑን ሲወስድበት። ስለዚህ አንድ ሰው በኢማኑ ምን ሊሆን አይገባም? ሊተማመን አይገባም። አላህን ሊፈራ ይገባል። ኢማኑ ከሱ ሊሄድበት እንደሚችል ሊፈራ ይገባል። وقد ثبت عن حبر الأمة عبد الله بن عباس رضي الله عنهما من على عبد الله بن عباس أنه كان يدعو غلمانه خادሞቹን ይጠራ ነበር። غلاما غلاما በተራ ተራ በጣም ብዙ ኻዲሞች ነበሩት። አብዱላህ ብን አባስ ይጠራቸዋል። አንዱ ይመጣል፣ ይጠራውና ጠይቆት ሲሄድ ሌላኛው ይጠራል። ምን ይላል? ألا أزوجك ላጋባህ እንዴ ይለዋል። ላጋባህ ሚስት ላምጣልህ? ለማን ለማን ነው? ለባሪያው። እየሰማችሁ ነው? አባቶች አሉ እዚህ ውስጥ አባቶች አባቶች ኧረ በለው ፈትሑ አላህ انتبه። አብዱላህ ብን አባስ ምን እያለ ነው? ለማን ነው ላምጣልህ ወይ ሚስት ላምጣልህ ወይ ብሎ የሚጠይቀው? ለማን? ለባሪያው። ለባሪያው ሚስት ላምጣልህ ብሎ ይጠይቀዋል። ألا أزوجك ما من عبد يزني አንድም የአላህ ባሪያ የለም ዝሙት የሚፈጽም إلا نزع الله منه نور الإيمان የኢማንን ብርሃን አላህ ከእሱ ላይ ቢወስድበት እንጂ። ስለዚህ ዝሙት ውስጥ ወድቀህ አላህ ኢማንህን እንዳይወስድብህ ላጋባህ ወይ ሚስት ላምጣልህ ወይ። አባቶች ዛሬ ልጆቻቸውን ልዳርህ ወይ አይሉም። አብዱላህ ብን አባስ ባሪያውን ምን ይል ነበር? ሚስት ላምጣልህ ወይ። እናንተ አባቶቻችሁን ዱላ ይዛችሁ ሄዳችሁ አንተ አባባ እንዳትል እሺ፣ አደብ አላህ ይስጣችሁ። طيب وسأله عكرمة رحمه الله كيف ينزع منه الإيمان። ኢክሪማ የአብዱላህ ብን አባስ ተማሪ ነው። ጠየቀው፣ እንዴት ነው ከእሱ ላይ ኢማኑ የሚወጣበት ብሎ ጠየቀው። قال هكذا ብሎ እጆቹን የሁለቱን በኩል እጆች አጠላልፎ የግራና የቀኝ እጆቹን ማለት መዳፎቹን አገናኝቶ አጠላልፎ አሳየውና وشبك بين أصابعه ثم أخرجهما ከዛ መጀመሪያ እጆቹን እንደዚህ መዳፎቹ አምስቱን ጣቶች አስሩ አምስቱ በአምስቱ ውስጥ አስገብቶ አጠላልፎ እንደዚህ አሳየውና ከዛ ደግሞ አላቀቃቸው። ሁለት አብዱላህ ብን አባስ ለኢክሪማ ሲያሳየው ማለት ነው። እንደዚህ አላቆ ይኸው ልክ እንደዚህ ነው። እንደዚህ ይወጣል ከሱ ለቆት ምን يفارقه ማለት ነው ይወጣበታል። فإن تاب عاد إليه هكذا ሲመለስ ተውበት ካደረገ ወደ አላህ ጸጸት ተጸጽቶ ተውበት ካደረገ ደግሞ ልክ እንደዚህ ተመልሶ ከእሱ ጋር ይቆራኛል ብሎ እንደገና አቆላልፎ ምን አደረገው አሳየው ማለት ነው ለኢክሪማ። ስለዚህ هذا هو ايش الإيمان عند أهل السنة والجماعة. طيب الأصل الثالث ሶስተኛው መሰረታዊ ነጥብ من أصول معتقد أهل السنة والجماعة ከአህል ሱና አህሉ ሱናዎች ከሚያምኑባቸው ወይም ደግሞ የእምነታቸው መሰረት ከሆኑ ነጥቦች ውስጥ ሶስተኛው موقف أهل السنة من مسألة التكفير። ተክፊር ማለት مسألة التكفير ሙስሊምን ካፊር ነው ብሎ ስያሜ መስጠት ወይም ፍርድ መስጠትን በተመለከተ ያላቸው አቋም አህሉ ሱናዎች ምንድን ነው? ومن أصول عقيدة السلف الصالح أهل السنة والجماعة ከአህሉ ሱና መሰረታዊ የእምነት ነጥቦች ውስጥ አንዱ أنهم እነርሱ لا يكفرون أحدا بعينه من المسلمين ارتكب مكفرا إلا بعد إقامة الحجة التي يكون تاركها يكفر تاركها به። አሁን የቅድሙና ይሄ እንዳይደባለቅባቸው ቅድምም ብለን ነበር። ኢማንን በተመለከተ مرتكب الكبيرة ነበር አለ እንዴ? ከባድ ወንጀል የሰራ ከምን ውጪ ብለን ነበር? ከምን ውጪ? ከሽርክ ውጪ፣ ኩፍር ከኩፍር ውጪ የሆነ ስራ የሰራ ሰው ብለን ነበር። አሁን ደግሞ መስአለተ ተክፊር ላይ ሙርተኪቡል ከቢራን አይደለም፣ ኩፍር ራሱ ኩፍር የኩፍር ተግባር የሰራ ሰው ሙእሚን ሆኖ ሙስሊም ሆኖ የኩፍር ተግባር የሰራ ሰው እከሌ የሚባል ሰው የኩፍር ስራ ሲሰራ ወዲያው ምን አይሉም? ይሄ ሰውዬ ካፊር ነው አይሉም። አህል ሱናዎች እንተቤ ይሄ ሰውዬ ምንድነው አይሉም? ካፊር ነው አይሉም። ከባድ ወንጀል አይደለም፣ ሙርተኪቡል ከቢራ ሳይሆን የኩፍር ተግባር የሰራን ሰው ይሄ ሰው እከሌ የሚባለው ሰውዬ ካፊር ነው አይሉም። ኢላ ባዕደ ኢቃመቲል ሑጃ በእሱ ላይ ሁጃ ከቆመበት በኋላ እንጂ፣ በእሱ ላይ ምን ከሆነ ሁጃ ከቆመበት በኋላ እንጂ። ሁጃ ማለት ምን ማለት ነው? መረጃ ማለት ነው። ግልጽ የሆነ መረጃ ደርሶት አልቀበልም ብሎ ይሄ ሰውዬ ከፍሯል ተብሎ ፍርድ ከተሰጠበት በኋላ እንጂ ማለት ነው። ማን ነው ይሄን የሚያደርገው? ማን ነው የሚያደርገው? ቃዲ ነው፣ ማንም አይደለም። طيب ቃዲው እከሌ ከፍሯል ከዛሬ በኋላ ይሄ ሰውዬ ካፊር ነው ብሎ ሙስሊም አይደለም፣ በሙስሊም መቃብር አይቀበርም፣ ልጁ አይዳርም፣ ለሱም አይዳርለትም፣ ከዛሊክ አይወርስም፣ አይወረስም፣ ኒካሁ ምን ይሆናል? ፈስኽ ይሆናል የሚባሉ የተለያዩ አይነት አህካሞች በሱ ላይ ተጥቢቅ ሊሆኑ ይሄ ሰውዬ ምን መሆን አለበት? ሁጃ መቆም አለበት በሱ ላይ። ኢላ ባዕደ ኢቃመት الحجة التي يكفر تاركها به በዚያ በሰራው ስራ መክፈሩ የተረጋገጠ ሆኖ ሁጃ ከቆመበት በኋላ እንጂ ማለት ነው። كذلك فتتوفر الشروط ከእሱ አንጻር መስፈርቶች መሟላት አለባቸው። ይሄ ለማን ነው? ሁጃ ለሚያቆመው ሰውዬ መስፈርቶች መሟላት አለባቸው። ምን ማለት ነው? ይሄ የኩፍር ስራ ሲሰራ ይሄ ሰውዬ ይሄ የኩፍር ተግባር በሚሰራበት ጊዜ ተገዶ ነው የሰራው? ተገዶ ከሆነ ሁጃ አይቆምበትም። ለምን? ፈልጎ አይደለም፣ ተገዶ ነው። መስፈርቱ አልተሟላም ማለት ነው። የኩፍር ይሄ ተግባር የሰራው ስራ የሚያከፍር መሆኑን እያወቀ ነው የሰራው ወይስ ሳያውቅ ነው የሰራው? ይሄ ይታያል። ረስቶ ነው ወይስ አይደለም? ይሄ ይታያል። ብዙ ይሄ ሰውዬ ካፊር ነው ብሎ ውሳኔ ለመስጠት የሚያስፈልጉ መስፈርቶች ምን መሆን አለባቸው? መሟላት አለባቸው። ወተንተፊ الموانع ከሱ ላይ ይሄ ሰውዬ ካፊር ነው የሚል ሁክም እንዳይሰጥበት የሚከለክሉ ነገሮች በሙሉ መወገድ አለባቸው። ቅድም ያልናቸው ማለት ነው መወገድ አለባቸው። ተገዶ ከሆነስ خلاص አይቻልም። مانع ነው ይሄ مانع ايش من تكفيره ካፊር ነው እንዳይባል የሚከለክል ነገር። ሳያውቅ ከሆነስ مانع ነው ይሄ። ረስቶ ከሆነስ مانع ነው ይሄ። እንደነዚህ አይነት የሆኑ موانع የሆኑ ነገሮች ምን መሆን አለባቸው? መወገድ አለባቸው ከሰውየው አንጻር ማለት ነው። وتزول الشبهة عن الجاهل والمتأول። ሹብሃ ደግሞ ምናልባት ሰውየው ጃሂል ከሆነ የማያውቅ ከሆነ ከዛ ሙተአዊል ከሆነ፣ ሙተአዊል ማለት መረጃው ይሄ መረጃ ይሄንን አያመለክትም ብሎ ታዊል አድርጎ ከሆነ ማለት ነው። ይሄ መረጃ ይሄ ቁርአን አንቀጽ ወይ ደግሞ ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ካፊር ነው ማለትን አያስይዝም ብሎ ወይም ደግሞ አያከፍርም ብሎ ምን ከሆነ ታዊል ይባላል። ይሄ ሙተአዊል ከሆነ በዚህ መልኩ በትክክል ሳይረዳው ቀርቶ ያንን ነስ እንዲህ አይነት በዚህ መልኩ ከሰራው ምን ይደረግለታል? ከሱ ላይ ይሄ ሹብሃ ይወገድለታል ማለት ነው። ግልጽ መሆኑ ይሄ መረጃ ከአላህ የመጣና ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመጣ ትክክለኛ መረጃ መሆኑ ይገለጽለታል። ومعلوم أن ذلك يكون في الأمور الخفية التي تحتاج إلى كشف وبيان። እነዚህ ነገሮች ምንድናቸው አለ? አሁን ይሄ ሹብሃ ማስወገድ ምናምን የሚባሉ ምንድናቸው አለ? ያኒ ድብቅ የሆኑ ነገሮች ላይ ነው እንደነዚህ አይነት መስፈርቶች ያስፈልጋሉ የምንለው አለ። ድብቅ የሆኑ ነገሮች ላይ በግልጽ የማይታወቁ፣ በእስልምና ላይ በግልጽ የማይታወቁ፣ بخلاف الأشياء الظاهرة፣ በግልጽ በእስልምና ግን በግልጽ የሚታወቁ የሆኑ ነገሮች እንደነዚህ አይነት መስፈርቶች አያስፈልጉም ነው የሚለው። مثل ايش؟ جحد وجود الله፣ የአላህ سبحانه وتعالى መኖሩን ያስተባበለ ሰው፣ አላህ የለም ያለ ማለት ነው። هذا أصلا ما يحتاج፣ ይሄ መጀመሪያውኑ ሙስሊም አይደለም። وتكذيب الرسول صلى الله عليه وسلم፣ ነቢዩ መሐመድን صلى الله عليه وسلم ማስተባበል፣ አላህ አላካቸውም የአላህ መልእክተኛ አይደሉም ማለት። كذلك وجحد ايش؟ عموم رسالته፣ ይዘውት የመጡት መልእክት፣ ከአላህ ይዘውት የመጡት ሪሳላ ውሸት ነው ብሎ ማስተባበልና አለመቀበል ማለት ነው። وكذلك وختمه للنبوة፣ ነብይነት በነቢዩ መሐመድ صلى الله عليه وسلم መደምደሙን ማስተባበል፣ የመጨረሻ ነብይ አይደሉም፣ ከእሳቸው በኋላ አሁን ነብይ ይመጣል ማለት። እንደነዚህ አይነት ነገሮች ምንድናቸው አለ? ዑዝር የማይሰጥባቸው፣ መስፈርት የማያስፈልጋቸው በጣም ግልጽ የሆኑ ነገሮች ናቸው አለ። ሙስሊም የሆነ ሰው እነዚህ ነገሮች ምን አያደርግም? አይተገብርም። እንደነዚህ አይነት ነገሮች ከሙስሊም አይጠበቅም ማለት ነው። وأهل السنة والجماعة፣ አህል ሱናዎች لا يكفرون المكره إلا إيش؟ إذا كان قلبه مطمئنا بالإيمان። አህል ሱናዎች لا يكفرون المكره፣ የተገደደ ሰው፣ ተገዶ አላህ የለም በል የተባለ ሰው፣ ተገዶ ነብዩ የአላህ መልእክተኛ አይደሉም በል የተባለ ሰው፣ ተገዶ ውሸታም ናቸው በል የተባለ ሰው፣ በዚህ መልኩ የትኛውም አይነት የኩፍር ተግባር ተገዶ የሰራ ሰው ካፊር ነው አይሉም አህል ሱነት ወልጀማዓ፣ لأنه مكره። ነገር ግን ምን መስፈርት ያደርጋሉ? ልቡ በኢማን የተረጋጋ መሆን ግድ ይላል። ይሄ ሰውዬ ተገዷል ለማለት ልቡ በኢማን የተረጋጋ መሆን አለበት፣ ሙጥመኢን መሆን አለበት። በኢማን ተሞልቶ ነገር ግን ተገዶ በምላሱ የተናገረ መሆን አለበት ማለት ነው። አማ በኢማን በልቡ ውስጥ ከሆነ هذا لا፣ አንተ ማን ነው በልቡ ውስጥ የሚያስገድድህ? ልቡ ውስጥ የሚያስገድድህ አለ እንዴ? የሚያስገድድህ ሰው በምላስህ ነው። በምላስህ እንድትናገር ነው እንጂ ወይ ደግሞ በተግባር እንድትፈጽም ነው እንጂ ቀልብህን ማንም አግኝቶ ምን ሊያደርግ አይችልም። ሊያስ በቀልብ ውስጥ ያለውን እምነት ማንም ሰው ሊደርስበት የሚችለው ነገር አይደለም። አንተው ራስህ ፈልገህ اعتقاد የምታደርገው ነገር ካልሆነ በስተቀር ማለት ነው። ስለዚህ ሰውየው ልቡ በኢማን ተሞልቶ ተገዶ የተናገረው ወይም ደግሞ ተገዶ የሰራው ነገር ከእስልምና አያወጣውም። አህል ሱነት ወልጀማዓ በዚህ ምክንያት ከእስልምና አያስወጡትም። ولا يكفرون أحدا من المسلمين بكل ذنب፣ አህል ሱናዎች ከሙስሊሞች ውስጥ አንዱንም አያከፍሩም በወንጀል፣ ولو كان من كبائر الذنوب التي هي دون الشرك። هذا مر معنا፣ ይሄኛው ከሽርክ በታች የሆነ ከባባድ ወንጀል ነው የሚለው። لا فإنهم لا يحكمون على مرتكبها بالكفر፣ ይህን ቅድም አይተነዋል። ካፊር ነው ብሎ አስለን መጀመሪያውኑ مرتكب الكبيرة ከባባድ ወንጀል ከሽርክ ውጪ ያለ ወይም ደግሞ ቅድም ያልናቸው እነዚህ ሙከፊራት የሆኑ ተግባሮች እስካልሆኑ ድረስ ከዛ ውጪ ያለው مرتكب الكبيرة ይባላል። ሁክሙን አይተናል። وإنما يحكمون عليه بالفسق ونقص الإيمان ما لم يستحل ذنبه لأن الله تعالى يقول፣ ይህን ቅድም ያየነውን፣ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما። በአላህ ላይ ያጋራ ሰው በእርግጥ ትልቅ የሆነ ቅጥፈትን ቀጥፏል። ويقول قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። አላህ سبحانه وتعالى ምን ይላል? قل يا عبادي الذين أسرفوا على أنفسهم ብለህ በላቸው እነዚያ በነፍሳቸው ላይ ድንበር ያለፉ የሆኑ ባሮቼ لا تقنطوا من رحمة الله፣ ከአላህ ተስፋ አትቁረጡ ብለህ በላቸው። ከአላህ እዝነት ተስፋ አትቁረጡ። إن الله يغفر الذنوب جميعا፣ አላህ سبحانه وتعالى ወንጀልን በአጠቃላይ የሚምር የሆነ አምላክ ነው በላቸው። إنه هو الغفور الرحيم፣ እሱ አላህ መሐሪና አዛኝ የሆነ ጌታ ነው። ይሄ ያው ቅድም ተነግሮናል፣ ከሽርክ ውጪ የሆነ ወንጀል ነው። وإذا مات العبد على ذنب፣ አንድ ሰው በወንጀል ላይ ከሞተ دون الشرك፣ ከሽርክ በታች ያለ لم يستحله ሐላል ነው እስካላለ ድረስ فأمره إلى الله تعالى إن شاء عذبه وإن شاء غفر له። طيب ይሄ ያው ቅድም ያየነው ነው። خلافا للفرق الضالة التي تحكم على مرتكب الكبيرة بالكفر ቅድም እንዳልነው ያኒ የጠማማ የጠመሙ የሆኑ አንጃዎች አሉ፣ ከእነርሱ በተቃራኒ ማለት ነው። እነርሱስ مرتكب الكبيرة ካፊር ነው ይላሉ፣ ቅድም እንዳየነው ማለት ነው። አህሉ ሱናዎች ግን لا أو بالمنزلة بين منزلتين፣ ይሄ የሙዕተዚላዎች ካፊር ነው የሚሉት የኸዋሪጆች አቂዳ ነው ብለናል። وقد حذر النبي صلى الله عليه وسلم የአላህ መልእክተኛ አስጠንቅቀዋል። أن يكفر أحد دون برهان አንድ ሰው ካፊር ነው ማለትም ከልክለዋል ያለ መረጃ ማለት ነው። وقال صلى الله عليه وسلم ምን አሉ የአላህ መልእክተኛ? أيما امرئ قال لأخيه ማንኛውም ሰው ለወንድሙ ያለ يا كافر አንተ ካፊር ሆይ ያለ ሰው فقد باء بها أحدهما አንዳቸው ካፊር ሆነው ይመጣሉ። إن كان كما قال እንዳለውም ያ ወንድሙ ካፊር ሆኖ ከሆነ አዎ፣ وإلا رجعت عليه ካልሆነ ግን ወደ እርሱ ይመለስበታል፣ ኩፍሩ ማለት ነው፣ እሱ ይሸከመዋል። وقال ምን አሉ ነብዩ? من دعا رجلا بالكفر አንድ ሰው يا كافر ብሎ የጠራ ሰው أو قال عدو الله አንተ የአላህ ጠላት ሆይ ያለ ሰው وليس كذلك እንደዛ ሳይሆን ያ ሰውዬ የአላህም ጠላት ሳይሆን ካፊርም ሳይሆን በዚህ መልኩ የጠራው ሰው إلا حار عليه ወደ እርሱ ቢመለስበት እንጂ። وقال صلى الله عليه وسلم لا يرمي رجل رجلا بالفسوق አንድ ሰው አንዱን በፍስቅ አይስደበው፣ ولا يرميه بالكفر ካፊርም አይበለው ካለውስ إلا ارتدت عليه ወደ እርሱ ቢመለስበት እንጂ إن لم يكن صاحبه كذلك የተባለው ሰው እንደዛ እስካልሆነ ድረስ። وقال من رمى مؤمنا بكفر فهو كقتله አንድን ሙእሚን ካፊር ብሎ የሰደበ ሰው እንደገደለው ይቆጠራል አሉ ነብዩ መሐመድ صلى الله عليه وسلم። وقال إذا قال الرجل لأخيه يا كافر فقد باء بها أحدهما። وأهل السنة والجماعة أهل السنة يفرقون بين الحكم المطلق على أصحاب البدع بالمعصية أو الكفر وبين الحكم على شخص معين። ይሄ ትልቅ ነጥብ ነው። በደንብ አድርገን ትኩረት ሰጥተን ልናውቀው የሚገባው ማለት ነው። አህሉ ሱናዎች يفرقون ይለያሉ بين الحكم المطلق أو بين الحكم على الوصف። حكم المطلق ማለት من ترك الصلاة فقد كفر፣ ይሄ ምን ይባላል? حكم ايش على الوصف ወይም حكم المطلق ይባላል። ይሄ አጠቃላይ የሆነ ህግጋት ነው፣ እንደ አጠቃላይ የተቀመጠ ማለት ነው። من ترك الصلاة فقد كفر፣ ሰላት የተወ ሰው በእርግጥ ምን ሆነዋል? ከፍረዋል። ነገር ይሄ አጠቃላይ እንደ አጠቃላይ የተቀመጠ ነው። ነገር ግን እከሌ ሰላት ትቷል ሲባልስ አንድ ግለሰብ ወደሱ ሲመጣስ ሁክሙ ይለያል። ምን ያስፈልጋል? ቅድም እንዳልነው إقامة الحجة وتوفر الشروط وانتفاء الموانع ያስፈልጋሉ ማለት ነው። ግለሰብ ሲሆን ስለዚህ አላህ Subhanahu Wa Ta'ala በቁርአን ላይ ይሄ ተግባር የሰራ ሰው ይከፍራል ብሎ ያስቀመጣቸው ወዒዶች በአጠቃላይ ዛቻዎች በሙሉ ወደ ግለሰብ ሲመጡ ምን ያስፈልጋቸዋል? መስፈርት ያስፈልጋቸዋል። طيب የሚከለክሉ የሆኑ ነገሮች ሊወገዱና ሁጃ መቆም ይፈልጋሉ ማለት ነው። ممن ثبت إسلامه بيقين አንድ ሰው እስልምናው በትክክል ከተረጋገጠ በኋላ صدرت عنه بدعة من البدع ከእሱ የሆነ ቢድዓ ተከሰተ ተገኘ እንበል بأنه عاص أو فاسق أو كافر ይህ ሰውዬ عاص يعني ዓሲ ማለት ችግር የለውም ወንጀለኛ ነው ማለት ነው። هذا لا إشكال فيه. كذلك ايش فاسق ፍስቅ ሁለት አይነት ነው። ፋሲቅ بمعنى ኩፍር ከሆነ አይቻልም፣ ግን ዓሲ ከሆነ ችግር የለውም። أما كافر فلا ካፊር ነው አይባልም ማለት ነው በግለሰብ ደረጃ። فلا يحكمون عليه بذلك حتى يبين له الحق ይሄ ሰውዬ ካፊር ነው ብለው ይሄ ሰውዬ ሙሽሪክ ነው ብለው ምን አያደርጉም? ሁክም አይሰጡበትም ሐቁ ለእሱ እስኪገለጽለት ድረስ። وذلك بإقامة الحجة በእሱ ላይ ሁጃ በማቆም وإزالة الشبهة ሹብሃውን ከእሱ ላይ በማስወገድ وهذا في الأشياء الخفية እነዚህ ድብቅ በሆኑ ነገሮች ላይ ሸኹ ይደጋግመዋል። لا في الأمور الظاهرة ቅድም እንደተባለው ثم هم لا يكفرون المعين አንድን ግለሰብ አያከፍሩም إلا إذا تحققت فيه الشروط وانتفت الموانع ቅድም እንዳልነው መስፈርቶች ተሟልተው ከልካይ የሆኑ ነገሮች ከተወገዱ በኋላ እንጂ። عن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ሲሉ ሰምቻለሁ አለ። كان رجلان في بني إسرائيل متآخيين ሁለት የሚዋደዱ የነበሩ ሰዎች ነበሩ በበኒ እስራኤል። فكان أحدهما يذنب አንደኛው ወንጀል ይሰራ ነበር። والآخر مجتهد في العبادة ሌላኛው በዒባዳ ላይ በጣም ይታገል ነበር። فكان لا يزال المجتهد يرى الآخر على الذنب፣ ያ ኢባዳ በጣም ብዙ ኢባዳ የሚሰራው ጓደኛውን ሁልጊዜ ወንጀል ሲሰራ ያየዋል። ويقول أقصر፣ ተው አንተ አቁም ይለዋል ከዚህ ወንጀል። فوجده يوما على ذنب፣ አንድ ቀን ማዕሲያ ሲሰራ አገኘው። فقال له أقصر፣ አንተ ተው አለው። فقال ያኛው ማዕሲያ ሲሰራ የነበረው ምን አለው? خليني وربي፣ ተወኝ በቃ خلاص ከኔ ከአላህ ጋር፣ የሚቀጣኝ አላህ ነው አይደለ? ምንድነው አንተ ደግሞ በእኔ ላይ وبعثت علي رقيبا፣ አንተ በእኔ ላይ ተቆጣጣሪ ተደርገህ ተልከሃል እንዴ? ለመሆኑ ምንድነው እንደዚህ አዛ የምታደርገኝ? በቃ እሺ አላህ እንዳደረገኝ ያደርገኛል፣ ተወኝ አለው። ብዙ فقال والله لا يغفر الله لك አለው። አላህ አይምርህም፣ ወላሂ እኔ በአላህ እምራለሁ፣ አላህ አይምርህም አለው። أو لا يدخلك الله الجنة፣ አላህ ጀነት አያስገባህም ወላሂ አለ። الله المستعان። فقبض أرواحهما፣ ነፍሳቸው ተያዘ፣ ሞቱ ሁለቱም። فاجتمعا عند رب العالمين፣ ሁለቱም አላህ ዘንድ ቀረቡ። فقال لهذا المجتهد፣ በኢባዳ ሲታገል ለነበረው አላህ ምን አለው? كنت بي عالما፣ ስለ እኔ ታውቃለህ እንዴ አንተ አለው። أو كنت على ما في يدي قادرا፣ ወይስ እኔ እጅ ላይ ባለው ነገር አንተ ችሎታ ነበረህ እንዴ? ይህ ያኔ አላህ ጀነት አያስገባህም ብለህ እንዴት ነው የምትምለው አንተ? የእሱ ጀነት መግባትና አለመግባት በአንተ እጅ ነው እንዴ ያለው? وقال للمذنب፣ ያ ወንጀል ሲሰራ ለነበረው اذهب فادخل الجنة برحمتي፣ ሂድ ግባ ወደ ጀነት በእዝነቴ አለው። እኔ ምሬሃለሁ፣ አዝኜልሃለሁ። وقال للآخر፣ ላ በኢባዳ ሲታገል ለነበረው اذهبوا به إلى النار አለ አላህ سبحانه وتعالى፣ ውሰዱት የጀሃነም አድርጉት አለ። እሱ በስራው ነው የተመካው፣ በእዝነቴ በእኔ እዝነት ሳይሆን በስራው ነው የተመካው ማለት ነው። ይሄ ሰውዬ ማንም ሰው ስራው የጀነት አያስገባው ማንም ሰው። ስለዚህ አንድን ሰው አንተ የጀነት አይደለም አንተ የጀሃነም ነህ አላህ አይምርህም ማለት ይሄ በጣም ከባድ ወንጀል። قال أبو هريرة رضي الله عنه والذي نفسي بيده፣ የኔ ነፍስ በእጁ በሆነችው ጌታ በአላህ እምላለሁ አለ። تكلم بكلمة፣ በአንዲት ንግግር ተናገረና أوبقت دنياه وآخرته፣ ዱንያውንም አኺራውንም አጠፋችበት ያቺ ንግግር አለ። سبحان الله العظيم። ወላሂ አላህ አይምርህም፣ ወላሂ አላህ ጀነት አያስገባህም በማለቱ ብቻ እድሜውን ሙሉ ሲሰራው የነበረው ኸይር ስራ ተበላሽቶበት የጀሃነም እንዲሆን ተደረገ። وأهل السنة والجماعة خلاص ኢንሻአላህ እንቀጥላለን ካቆምንበት። ወንድሞች ሌላ ፕሮግራም ስላላቸው እዚሁ ላይ እናቆማለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።